ሰላም ሰላም የሃሽታግ መላ ተከታታዮቻችን፣ እንደምን ሰነበታችሁ?
ዛሬ በሃሽታግ መላ ፕሮግራማችን ስለ ትርፍ አንጀት የምንነግራችሁ ነገር ይኖራል።
የትርፍ አንጀት ህመም የምንለው የህመም አይነት የሚከሰተው ከትልቁ አንጀት ቀጣይ በሆነው እና የ3.5 ኢንች ርዝመት ባለው የአንጀት ክፍል ነው።
እስካሁን የትርፍ አንጀት ጥቅም በእርግጠኝነት ያልታወቀ ሲሆን ያለ ትርፍ አንጀት ጤናማ ኑሮንም መምራት እንደሚቻል የሚታወቅ ነው።
የትርፍ አንጀት ህመም በአፋጣኝ ሕክምና ማግኘት ያለበት ሲሆን ሕክምና ካልተደረገለት ግን በሰውነት ውስጥ ይፈነዳና ኢንፌክሽን አምጪ ተዋሲያን በሆድ ዕቃ ውስጥ የከፋ ኢንፌክሽን እንዲፈጥሩ ያደርጋል።
አንዳንድ ጊዜ መግል የያዘ ኢንፌክሽን ከሌላው የሰውነት ክፍል ራሱን ለይቶ ስለሚቆይ በጣም አጣዳፊ ባይሆንም እንኳን በእርግጠኝነት ለመለየት ግን ቀዶ ጥገና አስፈላጊ ስለሆነ ሁሉም የትርፍ አንጀት ህመሞች የቀዶ ጥገና ሕክምና ያስፈልጋቸዋል። ለመሆኑ የትርፍ አንጀት ህመም በምን ይከሰታል?
የትርፍ አንጀት ህመም የሚመጣው በትርፍ አንጀትና በትልቁ አንጀት መካከል የሚገኘው አንገት ሲዘጋ ነው። ይህ በሰገራ፣ በቁስ አካል ወይንም በካንሰር አሊያም ደግሞ በኢንፌክሽን ምክንያት ሊዘጋ ይችላል። የትርፍ አንጀት ህመም ምልክቶች የምንላቸውስ ምን ምንድን ናቸው?
ከእምብርት አካባቢ ጀምሮ ወደ ታችኛው የቀኝ ሆድ ክፍል የሚወርድ የህመም ስሜት፣ የምግብ ፍላጎት ማጣት፣ ማቅለሽለሽና ማስመለስ ከሆድ ህመም በመቀጠል ይከሰታል። ትኩሳት፣ አየር ለማስወጣትና ለመንቀሳቀስ መቸገርም የትርፍ አንጀት ህመም ምልክቶች ናቸው።
ከላይ የተጠቀሱትን አይነት የህመም ስሜት ከተሰማው በአፋጣኝ ወደ ሕክምና ቦታ መሄድ ተገቢ ነው። ይህም የሚሆነው ደግሞ በአፋጣኝ ህመሙ ታውቆ ሕክምና ሊደረግ ስለሚገባው ነው። ምንም አይነት ምግብ ወይንም መጠጥ ወይንም ህመሙን ለማስታገስ የሚወሰዱ የቤት ውስጥ መድኃኒቶች እንዳይወሰዱ ይመከራል። ይህም ያበጠው የትርፍ አንጀት እንዳይፈነዳ ያደርጋል። የትርፍ አንጀት ምርመራዎች ምንድን ናቸው?
በምልክቶች ብቻ የትርፍ አንጀት ህመምን በእርግጠኝነት ለማወቅ ስለሚያስቸግር ሌሎች በመሳሪያ የታገዙ ምርመራዎች ማድረግ ተገቢ ነው። የሆድ አልትራሳውንድ፣ የደምና የሽንት ምርመራዎች ወዘተ ማለት ነው።
የትርፍ አንጀት ህክምና የምንለውስ ምንድን ነው? በቀዶ ጥገና የትርፍ አንጀቱን ቆርጦ ማውጣት፣ ይህም በህክምናው appendectomy የምንለው ዋነኛው ህክምና ሲሆን መግል የያዘ ትርፍ አንጀት መጀመሪያ መግሉን በማስወገድ አሊያም ጸረ ባክቴሪያ መድኃኒቶችን በመጠቀም የቀዶ ጥገና ጊዜውን የሚራዘምበት ሁኔታ ሊኖር ይችላል።
ቀዶ ጥገናው ከተደረገ በ12 ሰዓት ውስጥ እንቅስቃሴ መጀመር የሚቻል ሲሆን የማይቆም ማስመለስ፣ ከፍተኛ የሆድ ህመም፣ ራስ ማዞር፣ ደም የቀላቀለ ማስመለስና ሽንት ካጋጠመው፣ በስፌቱ ላይ ህመምና መቅላት ካመጣ፣ ትኩሳትና መግል ከቁስሉ የወጣ ከሆነ በአፋጣኝ ወደ ሐኪሞ በመሄድ እንዲያማክሩ ይመከራል።
የትርፍ አንጀት እንዳይመጣ ለመከላከል የማይቻል ቢሆንም ጥናቶች እንደሚያሳዩት ከሆነ ግን በፋይበር የበለጸጉ ምግቦችን ማለትም ፍራፍሬዎችና አትክልትን የሚመገቡ ሰዎች ላይ የመከሰት እድሉ እንደሚቀንስ ነው ጥናቶችም የሚጠቁሙት።
ይህ ሃሽታግ መላ ነው፣ የእርስዎ መላ ፕሮግራም ማለት ነው። ታዲያ ቻናላችንን subscribe ማድረጎን እንዳይዘነጉ።